ፍቅር እባክሽን አብርሽ ጋር ሂጂ፣ አብርሽ እንዳንቺ ተጎድቷል። ልጅሽን ከማን ነው የወሰድሽው? ከአያቷ ነው ወይስ ከአባቷ ከፉአድ? I know ይሄ ስሜትሽ ነው ይገባኛል። By the way እኔ ፍቅርን በጣም ነው የምወዳት። በፍቅር ብዙ ነገር ተብያለሁኝ፣ ተሰድቤያለሁ። ቻናሌ ላይ ራሱ ችግር መጥቶብኛል በፍቅር የተነሳ ማለት ነው። ነገር ግን ስንፈርድን ደግሞ ሚዛናዊ መሆን አለብን። የኔ ውሳኔ ለምን አልተካሄደ አልልም። እናት ናት፣ እኔም ወልጃለሁ፣ እረዳታለሁ፣ ስሜቷ ነው። ነገር ግን በምን አይነት መንገድ ነው የወሰድሻት ልጅሽን? በእናትሽ የፉአድን እናት አስከፍተሽ ነው። ጥሩ አይደለም ካስከፋሻት። ምን መሰላችሁ፣ እኛ ቤት የወንድሞቼ ልጆች እኛ ጋር ነው ያደጉት እና እናቴ እናታቸው መታ እንደምትወስዳቸው ስታስብ ይከፋት ነበረ። ግን ያው የእናት አንጀት አይደለ አይርቁኝም፣ እዛም የሆኑ እዚህ ዋናው ይደጉትል ነበር። ግን እኔ ደግሞ ዝም ብዬ ሳያት ሳስባት እንደከፋት ነበረ ምረዳት ማለት ነው። እና ምን ልልሽ ነው፣ አያቷ ጋር ብትሆን እኮ ቅምጥል ብላ ታድጋለች። የእውነት አያቷ ጋር ብትሆን አንቺ እየሄድሽ ብታያት፣ እኔ አውቃለሁኝ ስሜትሽ ነው፣ እናት ነሽ። በቃ እሱ እንደወሰደብሽ አድርገሽ ነው ምስዩ። የእናትን ፍቅር ማግኘት አለባት። አዎ፣ ግን እዛ እየተመላለሽም የእናትነትሽን ፍቅር ብትሰጫት ደስ ይለኛል። ግን ደግሞ ይሄ mood ሽ በቃ ፍላጎትሽ ከሆነ እንኳን ተሳካልሽ። ግን እንደ ቅሬታ ግን መጠየቅ የምፈልገው ነገር የፉአድን እናት አስከፍተሻል ወይ? ስትወስጃት በምን መንገድ ነው የወሰድሻት ማለት እፈልጋለሁ። ምክንያቱም ትልቅ ሰዎች ልባቸው እኛ ላይ መሰበር የለባቸውም። ስለማቅ ነው። አንቺና ፉአድ ተነጋግራችሁ ልጅቷ እሷ ጋር አያቷ ጋር እንድታድግ ወስናችሁ ሄዳችሁ መጨረሻ ደግሞ እርስ በርስ ተጣልታችሁ የፉአድን እናት በቃ የአያቷን ስሜት ጎተሽ ከእሱ ጋር ስለተጣላሽ ልጅቷን ይዘሽ መሄድ ተገቢ አይደለም። ግን ተነጋግራችሁ በስምምነት ከሆነ እንኳን ደስ አለሽ። ሌላው ደግሞ ስለ ቻናሏ ከዚህም በፊት ብዙ ጊዜ ጮህ ያለሁኝ ቻናሏን መልስ። ልጅ የጋራ ነው። ቻናል ደግሞ ፍቅር ብዙ ነገር የተባለችበት ቻናል ነው። የእውነት ብዙ ነገር ያሳለፈችበት ቻናል ነው። እኛ አንተን የምናውቅህ በእሷ ነው። እሷ ከአብርሽ ጋር ብዙ ነገር አሳልፋ even ሳትሞት ሞተች ተብላ ብዙ ነገሮችን ያሳለፈችበት የተሰደበችበት፣ ከአብርሽም ደግሞ በዚሁ ነበር የተጣሉት። ቻናል ክፈትልኝ አልከፍትልሽም በሚል ነበር ተጣልተው የተለያዩ። ስለዚህ ምን ልልህ ነው፣ ብዙ ነገር ዋጋ የከፈለችበት ነው። ቻናሏን መልስ። ከዚህም በፊት ቪዲዮ ሰርቻለሁ ለፉፉ ማለት ነው። በልጃችሁ ጉዳይ ግን እኔ ብዙ ማለት አልፈልግም። ደስታሽ ከሆነ እንኳን ደስ አለሽ። ነገር ግን የእናትየውን ስሜት ጠብቀሻል ወይ? ትላንትና ዩቲዩብ ለመስራት እንዲመቻችሁ አዲስ አበባ ጥላችኋት ሄዳችሁ፣ ዛሬ ደግሞ እርስ በርስ ስትጣሉ ልጅቷን ለመውሰድ መጣሽ ማለት ነው እና ይሄ ነገር አግባብ ነው ወይ? ስንፈርድስ ደግሞ በአግባቡ መፍረድ አለብን፣ ሚዛናዊ መሆን አለብን። ምክንያቱም እኔም ሰው ጋር ነው ልጄን ትቼ ሄድኩት። ግን ማለት እኔ እንጃ እናንተ መቼስ እንለያየ እኔ መጥቼ እንደምወስዳት እርግጥ ነው ገባሻ? እናንተ ግን ያው በቤተሰብነት ነው ወስዳችሁ ያስቀመጣችሁት እና የአያት ልጅ ቅምጥል ነው። አያቷን ጋር ሆና ብታድግ it's okay። ግን አሁንም ቢሆን ይሄ ስሜትሽ ከሆነ ከአንቺ በላይ እኔ ደስ ይለኛል። እንትን ያለኝ የእውነት የእናቴ ፊት ትዝ አለኝ እና ገና ለገና ልጆቹ መጥተው እንደሚወስዱ ስታስብ እናቴ በጣም ነበር ስሜታዊ የምትሆነው። እና ልጅሽ የትም ቦታ ትደግልሽ፣ ጥሩ ደረጃ ትድረስልሽ፣ ብዙ ነገር የተባልሽበት ነገር ነው። ፉአድም እንዳለው እንግዲህ አርግዘሽ እርግዝናሽን እየደበቀ even ክትባት እየወሰደ ራሱ እየደበቃት ነበረ እና አንቺን ብዙ ዋጋ ከፍለሻል። ከሱ በላይ ነው እርግጠኛ ነኝ፣ ከሱ በላይ ነው ዋጋ የምትከፍየው። ይሄ ደስታሽ ስለሆነ እኔም ደስ ብሎኛል። ነገር ግን በስምምነት ይሁን። ከአያቷ ብዙም አታርቂያት፣ አያቷ አሳድጋታለች። ልክ እናንተ አዲስ አበባ ስትገቡ እንቅልፏን ትታ ዳይፐሯን እየቀየረች ሌሊት እየተነሳችባት እና ከአንቺ ሽታ ይልቅ አያቷን ሽታን የለመደችው ከአያቷ ብዙ እንዳታርቂያት እየወሰድሽ የአያቷን ሽታ እንድታገኝ even በደንብ እንዲቀራረቡ አድርጌ። ምክንያቱም መብትሽ ነው። እዚች ጋ ልጅሽ ከነፉፉ ቤተሰብ ዝምድና አላት ማለት የነሱ ናት በቃ።
ዝምድና በቃ። ስለዚህ ልጅሽን ወስደሽ ያሳደገቻትን እናቷም ሆነ አያቷን ማሳየት ደግሞ ግድ ይልሻል። በርቺ፣ ጠንክሪ። ሊሰብሩሽ የመጡን ሰዎች አትስሚያቸው፣ አትስሚያቸው። ወደፊት ብቻ ሂጂ፣ አንድን ሰው እንዳትሰሚ። እና ብዙ መከራዎች እንደደረሱብሽ አውቃለሁ። እኔ በደንብ ነው ማውቃት ፍቅርን። የምታሳሳ የምታሳሳ ፍልቅልቅ ያለች ልጅ ብትኖር ፍቅር ናት። በቃ ደስ የምትል አይን ውስጥ የምትገባ ልጅ ናት እና እግዚአብሔር ይጠብቅሽ። አሁንም በዚህ ቻናል በአዲስ ነገር እንጠብቅሻለን። ፏፍንትሽ ብለሽ ማንንም ሳትሰሚ በሴትነትሽ ተጠቅመው ሊያጠቁሽ የሞከሩትን ጫማሽ ስር ረግጠሽ ተገኝልን የኛ ጀግና። በአዲስ ነገር እኔም እጠብቅሻለሁኝ፣ audience ኦቼም ይጠብቁሻል ማለት ነው። በተረፈ አደራ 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 የፉአድ እናትን እንዳታስከፊያት እሺ። የፉአድ እናትን እንዳታስከፊያት፣ አያቷን የልጅቷን አያት እንዳታስከፊ፣ እንዳታራርቂያቸው። የእሷ አያት ብቻ ሳይሆን የአንቺ ባለውለታ ናቸው። ልጅሽን በመያዝ ዛሬ እዚህ ደረጃ እንድትደርሺ ልጅሽን በመያዝ የተባበሩሽ የልጅሽ አያት ናቸው። ስለዚህ ውለታ ደግሞ አይረገጥም። እየሄድሽ ጠይቂያቸው፣ ልጅቷን እየወሰድሽ አሳያቸው። ይህንን ነው ምልሽ። ፍቅርን በጣም ነው የምወዳት። ወይኔ ጉድ ፈላ። እና እባክህ ፉአድ ይሄ ቻናል መልስላት፣ መልስላት፣ መልስላት። ፉአድ ይሄን ቻናል መልስ። ቁም ነገር ፉአድ ይሄን ቻናል መልስ። ምንም አይሰራልህም። የእሷ ቻናል ለአንተ ምንም አይሰራልህም። እኛ ችግር የለውም። ይሄን ቻናል ይኸው በከፈተችው ወር ሳይሞላ 36,000 ተከታይ ነው ያገኘችው። በየቀኑ ደግሞ ቪዲዮ ብትሰራ ከዛ በላይ ታገኛለች አውቃለሁ። ግን ያ ደግሞ ማስታወሻዋ ነው። መልስላት ነው የምለው። በመቀጠል ደግሞ audience ኦቼ ከሰማችኋት ያለችው ነገር በእኔ ቴሌግራም፣ በእኔ ቲክቶክ፣ በእኔ ኢንስታግራም፣ በእኔ ዩቲዩብ ማንኛውም ነገር ቢፈጠር እኔ ተጠያቂ አይደለሁኝም። ከዚህ በኋላ በምሰጣችሁ ነገር ነው እኔን የምታገኙት። ስለዚህ ተጠያቂ አይደለሁም፣ ተጠንቀቁ፣ ተጠንቀቁ እያለች ነው። ሁላችሁም የኔ audience ኦች፣ የኔ ተከታዮች ፍቅርን አበረታቷት፣ like አድርጓት። ጉዳይን ወደ ሃይማኖትም አትውሰዱት፣ ወደ ሌላም ነገር አትውሰዱት። እስኪ ሴት ናት፣ በሴት ትመስለናለች። የሴትን እንትን ጀግንነት ማሳየት አለብን። በቃ ሴት ልጅ መጠቃት የለባትም። አብረው ሆነው መቀጠል ከቻሉ እሰየው፣ መቀጠል ደግሞ ካልቻሉ ምንም ማድረግ አይቻልም። ስለዚህ እንደግፋት፣ like እናድርጋት፣ share እናድርግላት፣ እናበረታታት። በጣም ምርጥዬ ልጅ ናት። ማንንም አትነካ፣ ማንንም እንትን አትልም። Even በአካል እኔ አይቻታለሁ እና በጣም የምታሳሳ ልጅ ናት። መልስ እንኳን መስጠት አትችልም። ስለዚህ እባካችሁ ፍቅርን አበረታቱልኝ ነው የምለው። በተረፈ ደስታሽ ከሆነ እንኳን ደስ አለሽ። በርቺ፣ ጠንክሪ። በአዲስ ነገር እንጠብቅሻለን፣ ከጎንሽ ነን። እሺ ፍቅር፣